የከተማ ልማትና ቤቶች ሚኒስቴር ጠፍተዋል በተባሉ የጋራ መኖሪያ ቤቶች ብሎኮች ላይ አመራሩ ክትትል እንዲያደርግበት የሕዝብ ተወካዮች ምክር ቤት አሳሰበ።
በአዲስ አበባ በጋራ መኖሪያ ቤቶች ግንባታ ጠፉ የተባሉ 88 ብሎኮች አለመጥፋታቸውን በሕዝብ ተወካዮች ምክር ቤት የከተማ ልማትና ኮንስትራክሽን ጉዳዮች ቋሚ ኮሚቴ አስታወቀ።
የከተማ ልማትና ቤቶች ሚኒስቴር በተደረገው የቤቶች ቆጠራ በአጥፊዎች ላይ እርምጃ እንዲወስድና ጠፍተዋል በተባሉ የጋራ መኖሪያ ቤቶች ብሎኮች ላይ አመራሩ ክትትል እንዲያደርግበት የሕዝብ ተወካዮች ምክር ቤት አሳሰበ።
ለምክር ቤቱ ሪፖርታቸውን ያቀረቡት የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ 4177 ቤቶች በአግባቡና በሕጋዊነት ጥቅም ላይ ያልዋሉ መሆናቸውን ማረጋገጣቸውን ገልጸዋል።
በክፍትነት 3512፣ በሕገ ወጥነት 92፣ በአመራሮች ለሌላ ወገን የተከራዩ 86፣ የቀበሌ ቤት እያላቸው በተጨማሪነት የያዙ 201፣ የብድር ውል ሳይዋዋሉ የተገኙ 286፣ በድምሩ 4177 ቤቶች በአግባቡና በሕጋዊነት ጥቅም ላይ ያልዋሉ መሆናቸው ለማረጋገጥ ተችሏል።
ገላን site 88 ህንፃ ነው ያጣነው። ይሄንን ለማረጋገጥ ብዙ ቦታ ሄደናል። ምናልባት ቁጥሮቹ ተሳስቶ ሊሆን ይችላል፣ ተደበላልቆ ወይም ደግሞ ሌላ ጋር ተጽፎ ይሆናል ብለን ቁጥሮቹን ለማረጋገጥ ተንቀሳቅሰን ነበረ፣ ግን ለማግኘት አልቻልንም።
አሁን የሚነሳው ቁጥር በጣም ትልቅ ቁጥር ነው። እንደዚህ አይነት የህንፃ መጥፋት የሚል መረጃ የለንም እኛ።
ይህን ያህል ቤት በክፍት ተገኘ፣ ይህን ያህል ቤት በህገ ወጥ ተያዘ ይልና finally ምን ተደረገ የሚል መልስ የለውም።
መብራት ሳይኖረው ቤት አስተላልፈን እንደገና መልሰን በራሳችን ላይ ጥያቄ እንዲነሳ ማድረግ አለብን ወይ?
በተለይ በዘንድሮ በጀት ዓመት ከተሰራው ትልቁ ስራ ምንድነው? የቤቶች ቆጠራ ተደርጓል። እዛ አካባቢ ያሉትን አጥፊዎች ላይ እርምጃ ሊወሰድ ይገባል የሚለው የቋሚ ኮሚቴ እምነት ነው።
በአዲስ አበባ በጋራ መኖሪያ ቤቶች ግንባታ ጠፉ የተባሉ 88 ብሎኮች አለመጥፋታቸውን በሕዝብ ተወካዮች ምክር ቤት የከተማ ልማትና ኮንስትራክሽን ጉዳዮች ቋሚ ኮሚቴ አስታወቀ። ምክር ቤቱ የሕዝቡን ቅሬታ መነሻ አድርጎ ባጣራው መሰረትም በአጠቃላይ 99 ብሎኮች አለመገንባታቸውን ቋሚ ኮሚቴው አረጋግጫለሁ ብሏል።
ይህን ተከትሎም የሕዝብ ተወካዮች ምክር ቤት የምክር ቤቱ የሱፐርቪዥን ቡድን ከከተማ ነዋሪዎች የደረሰውን ጥቆማ መነሻ በማድረግ ከከተማ ልማትና ቤቶች ሚኒስቴር፣ ከአዲስ ከቤቶች ግንባታና ከአማካሪ ድርጅቶች የተለያዩ አካላትን መድቦ ጉዳዩን ሲያጣራ ቆይቷል። የአጣሪ ቡድኑን ሪፖርት መነሻ በማድረግም በምክር ቤቱ የከተማ ልማትና ኮንስትራክሽን ጉዳዮች ቋሚ ኮሚቴ ለጋዜጠኞች በሰጠው መግለጫ ጠፉ የተባሉት 88 ብሎኮች አለመጥፋታቸው ተረጋግጧል ብሏል።
በተደጋጋሚ ከህብረተሰቡ የሚነሳ የብሎኮች መጥፋት እንደሌለና ነገር ግን በተለያዩ ምክንያቶች እነዚህ የተባሉት ብሎኮች ሳይገነቡ የቀሩ መሆኑን ህብረተሰቡ በትክክል ሊረዳ ይችላል የሚል እንትን ያለን።
ይልቁንም ቡድኑ ባካሄደው የማጣራት ስራ ህብረተሰቡ ብሎኮች ጠፍተዋል ብሎ ጥቆማ በሰጠባቸው በልደታ 1፣ በገላን 1፣ 2ና 3 ሳይቶች ደግሞ 98 በድምሩ 99 ብሎኮች በመሬት፣ በካሳ ክፍያና በተለያዩ ምክንያቶች አለመገንባታቸው መረጋገጡን ቋሚ ኮሚቴው ገልጸዋል።
ባልተገነቡ ብሎኮች ላይ ምንም አይነት ውለታ ያልተገባባቸው መሆኑን ዝርዝር ከፕላኑ ጋርም ተያይዞ የተከፈላቸው ክፍያም ተያይዞ ዝርዝር መረጃውን የቀረበውና በዛ መልኩ ቢወሰድ የሚል ነገር ነው ያለን። ላልተገነቡት ብሎኮች ግን አሁንም መያዝ ያለበት ምንም አይነት ውለታም ክፍያም ያልተፈጸመበት መሆኑ ያ ግንዛቤ ቢወሰድ የሚል ነገር አለን።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።